በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዝክረ ኒቅያ በሚል መሪ ሐሳብ ሊደረግ ስለታቀደው አገር አቀፍ የጉባኤ ቤት መምህራንና ሊቃውንተ ቤተ ክርስቲያን የምክክር ጉባኤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ከሊቃውንት ጉባኤ የተሰጠ መግለጫ። እስመ ብዝኀ ጠበብት መድኃኒተ ዓለም ውእቱ፣ የሊቃውንት ብዛት ለዓለም መድኃኒት ነው እንዳለ ቅዱስ መጽሐፍ፣ የሊቃውንት ጉባኤ በቅዱስ ሲኖዶስ በተሰጠው ኃላፊነት መሰረት የቅድስት ቤተ ክርስቲያንን መሰረተ እምነት፣ ስርዓተ አምልኮ፣ ታሪክና ትውፊት፣ ልሳነ መጻሕፍትና የእውቀት ሀብታት፣ ጥበባተ አበውና ባህለ ሃይማኖትን መጠበቅና ማስጠበቅ፣ ማስፋፋትና በአግባቡ እንዲተረጎሙ ማድረግ፣ ዐቂበ እምነትን ማጠናከር፣ በጠቅላላ የቤተ ክርስቲያንን አሉታዊ ልዕልና፣ ሕልውና፣ ትምህርቷን ጥራትና ርትዓት መጠበቅ ዋነኛ የሥራ ድርሻ ነው። በቀድሞ ዘመን መናፍቅና ከሃዲ ሲነሳ፣ ሃይማኖትና ሥርዓት ሲጣስ፣ አላውያን የሐሰት ትምህርትን በአውደ ጉባኤ ሲያሰራጩ፣ ሊቃውንት ከያሉበት ተሰባስበው ዘርአ ኑፋቄን አርመው፣ ኃይለ ክህደትን አድክመው፣ ርትዕት ሃይማኖትን አቆይተዋል። በእኛም ዘመን በርካታ ውይይትና ምክክር የሚያስፈልጋቸው አበይት ሃይማኖታዊና ቀኖናዊ ጥያቄዎች በመኖራቸው ያለፈውን ለማጽናት፣ የሚመጣውን ለማቅናት የሊቃውንት መሰባሰብ እጅግ ተገቢ ሆኖ ይገኛል። በመሆኑም ቀደም ሲል ሲደረግ እንደነበረው ሁሉ በአሁኑ ሰዓት ዝክረ ኒቅያ ሀገር አቀፍ ጉባኤ ሊቃውንት ማድረግ የቤተ ክርስቲያናችን አንድነት በአስተማማኝ ደረጃ ለመጠበቅና ሕልውናዋን ለማስቀጠል እንደሚያስችል በመታመኑ ጉባኤው በጥር 2017 ዓ.ም እንዲካሄድ ታቅዶ የነበረ ቢሆንም በተለያዩ አሳማኝ ምክንያቶች፣ አንደኛ፣ ጉባኤው በመላ ሀገሪቱ የሚገኙ የጉባኤ ቤት መምህራንና ሊቃውንት የሚታደሙበት እንደመሆኑ በተለይ በጠረፉ የሀገራችን ክፍል የሚገኙ መምህራንን በበቂ ቁጥር ለማካተት እንዲቻል ባለው ተጨባጭ ሁኔታ ተጨማሪ ጊዜ በማስፈለጉ፣ ሁለተኛ፣ በጥር ወር በርካታ ሀገራዊ ክንውኖችና ሃይማኖታዊ ክብረ በዓላት በየአካባቢው የሚካሄዱ በመሆናቸው የጉባኤው መካሄድ ጊዜ እንዲስተካከል ከአንዳንድ አህጉረ ስብከት በተደጋጋሚ አስተያየት በመሰጠቱ፣ ሶስተኛ፣ ጉባኤው ከዘመናት ቆይታ በኋላ በታሪክ ለመጀመሪያ ጊዜ የሚካሄድና በቤተ ክርስቲያኒቱ ጉዳዮች ዙሪያ ጠቃሚ ውይይቶችን በማካሄድ ለቅዱስ ሲኖዶስ ምልዓተ ጉባኤ የሚጠቅም የውሳኔ ሀሳብና አስተያየት የሚያቀርብ አልፎም የአቋም መግለጫ የሚያወጣ በመሆኑ፣ ሚያዝያ 20 እስከ 22 ታቅዶ የነበረ፣ ከሚያዝያ 20 ጀምሮ ታቅዶ የነበረው ቢሆንም በተለያዩ አዋሳኝ ምክንያቶች ከሚያዝያ 20 ቀን 2017 ዓ.ም እንዲካሄድ የሊቃውንት ጉባኤ መወሰኑ በቤተ ክርስቲያናችን፣ በቤተ ክርስቲያኒቱ የቴሌቪዥን ስርጭትና በሕዝብ ግንኙነት ማህበራዊ ሚዲያ መገለጹ ይታወቃል። ስለዚህ ስለ ጉባኤው ጥቂት መረጃዎችን ለመስጠት ያህል፣ ሀ የጉባኤው ዝግጅት። ሀ የጉባኤው ዝግጅት። ዝክረ ኒቅያ ሀገር አቀፍ ጉባኤ በቋሚ ሲኖዶስና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በተፈቀደው መሰረት ከርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ በፊት የሚካሄድ ሲሆን ከመላ ሀገራችን ከተቻለም ከውጭ ዓለም የሚመጡ የጉባኤ ቤት መምህራንና ሊቃውንተ ቤተ ክርስቲያን ጭምር የሚታደሙበት ይሆናል። ለ የጉባኤው ዓላማ። ከመላ ሀገሪቱ የተውጣጡ አይናማ የጉባኤ ቤት መምህራንና ሊቃውንተ ቤተ ክርስቲያን ተሰባስበው በቅድስት ቤተ ክርስቲያን ወሳኝ ጉዳዮች ላይ ተወያይተው ለቅዱስ ሲኖዶስ ምክረ ሐሳብ እንዲያቀርቡ ማድረግ ነው። ሐመሩ ሐ ከጉባኤው የሚጠበቁ ውጤቶች። በዚህ ጉባኤ ሊቃውንተ ቤተ ክርስቲያን እርስ በርስ እንዲተዋወቁ፣ ከሊቃውንት የሚጠበቀውን የቤተ ክርስቲያን ከፍተኛ አገልግሎት ዘመኑን የሚመጥን የቤተ ክርስቲያንን ሕልውና የሚያስጠብቅ እንዲሆን፣ ሊቃውንት ግልጽ ውይይትና ምክክር በማድረግ የጎበጠውን እንዲያቀኑ፣ የጎደለውን እንዲሞሉ፣ ወቅታዊ ምላሽ ለሚያስፈልጋቸው ጉዳዮች ተገቢውን ሐሳብና ምላሽ እንዲያቀርቡ ለማስቻል ነው። በጉባኤው ላይ በተለያዩ ርዕሶች ዙሪያ የሚያተኩሩ ጥናታዊ ጽሑፎች ቀርበው ሰፊና ጥልቅ ውይይት የሚካሄድና በመጨረሻም የአቋም መግለጫ የሚቀርብ ሲሆን ከምክክሩ የሚገኙ ፍሬያማ ውጤቶች ለቅዱስ ሲኖዶስ ምልዓተ ጉባኤ በግብዓትነት የሚቀርቡ ይሆናል። ዝክረ ኒቅያ ሀገር አቀፍ ጉባኤ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የጉባኤ ቤት መምህራንና ሊቃውንተ ቤተ ክርስቲያን፣ የመምሪያና የድርጅት ኃላፊዎች፣ ተጋባዥ እንግዶች በሚገኙበት ከሚያዝያ 20 እስከ 22 ቀን 2017 ዓ.ም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የሚካሄድ ይሆናል። በዚህ ጉባኤ ሀገረ ስብከታችሁን ወክላችሁ የምትመጡ ሊቃውንተ ቤተ ክርስቲያን ጉባኤው ሃይማኖታዊና ቀኖናዊ ጉዳዮች የሚነሱበት እንደመሆኑ ተገቢውን ቅድመ ዝግጅት እንድታደርጉና ለጉባኤው ስኬት የጎላ አስተዋጽኦ እንድታበረክቱ በቅድስት ቤተ ክርስቲያን ስም ከወዲሁ እናሳስባለን። ወስብሐት ለእግዚአብሔር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የሊቃውንት ጉባኤ የካቲት 17 ቀን 2017 ዓ.ም አዲስ አበባ ኢትዮጵያ።
ዝክረ ኒቅያ በሚል ስያሜ ጉባኤው ተወያይቶ በዚህ ስም ተሰይሞ ቁጥሩም የሊቃውንት የሚሰበሰቡት 318 ሆኖ ልክ በዚያን ጊዜ በቅድስት ቤተ ክርስቲያን ላይ ተጋርጦ የነበረውን ፈተና ሊቃውንቱ ተሰባስበው የጠመመውን አቅንተው የጎደለውን ሞልተው የረቀቀውን አጉልተው ሃይማኖትን አጽንተው እንደተመለሱ አሁንም በሀገራችን አንዳንድ ኩነቶች ስላሉ የሊቃውንቱ መሰብሰብ ከቅዱስ ሲኖዶስ አስቀድሞ እንግዲህ ይህች ቤተክርስቲያን አጽንቶ ያቆየ ሊቃውንት ጉባኤ ነው። ከቀድሞ ጀምሮ ሊቃውንት ጉባኤ በብሉይ ኪዳን፣ በአዲስ ኪዳን፣ በቅድስት ቤተክርስቲያናችን በኢትዮጵያ አለ። ሲኖዶሳችን ግን ከተቋቋመ እንግዲህ ስንተኛውን ዓመት እያከበርን እንዳለን ያው የምታውቁት ታሪክ ነው ማለት ነው። ስለዚህ እንደተለመደው ያንን በኒቅያ የተደረገውን የአርትዖት ስራ አሁንም እንዲያከናውኑ ሊቃውንቱ የሚጠሩበት ስለሆነ ሊቃውንቱን በቁጥርም በዚያው ወስኖ ጉባኤውን ዝክረ ኒቅያ በሚል ጉባኤው ተስማምቶ ሰይሞታል። አሁን ቀደምም ያው በዚህ ስያሜ አይሰየም እንጂ ሊቃውንቱ በተሰበሰቡበት በቅኔያቸው ይህን ነገር አስታውሰዋል። ለምሳሌ በደብረ ታቦር ተደርጎ በነበረው ጉባኤ ላይ በአፄ ቴዎድሮስ ዘመነ መንግስት የተደረገው ጉባኤ ጊዜ አንድ ሊቅ ተነስተው ምንት ይእቲ ቁስጥንጥንያ፣ ቁስጥንጥንያሰ ኮነት ኢትዮጵያ ወኒቅያ ደብረ ታቦር ነያ ብለዋል። ያው ሊቃውንቱ ተወያይተው እጅግ በጣም ደስታ ቢሰማቸው ጉባኤውን በዚያን ጊዜ የነበረውን ጉባኤ በዚያን አሁን ቁስጥንጥንያ ምንድን ናት? አሁን ያለችበትን ይዘት አይተው፣ አሁን እንግዲህ ቁስጥንጥንያ ያለችው ቱርክ ውስጥ ነው፣ ምንም አይደለችም። በአሁኑ ሰዓት ብዙ ታሪክ ጠፍቷል ማለት ነው። ቁስጥንጥንያሰ ኮነት ኢትዮጵያ፣ ቁስጥንጥንያ ኢትዮጵያ ሆናለች፣ ወኒቅያ ደብረ ታቦር ነያ ብለዋል። ኒቅያም ደብረ ታቦር ሆናለች ብለው በምስጢር አስታውሰዋል። በዚያን ጊዜ ሊቃውንቱ መሰብሰባቸው ምክንያት አድርገውና ዝክረ ኒቅያ በሚል ስያሜ እንዲሰየም ያደረገው ጉባኤው ተወያይቶ ስንት ቢሆኑ ይሻላል፣ ጉባኤውስ በምን ስም ቢሰየም ይሻላል የሚል ውይይት በሰፊው ከተወያየ በኋላ በዚህ ስም እንዲሰየምና የጉባኤ ቤት መምህራን ሊቃውንተ ቤተ ክርስቲያን በሙሉ እንዲጠሩና እንዲሳተፉበት ቢያንስ እንኳን 318 ርቱዓነ ሃይማኖትን የሚያዘክር እንዲሆን ታስቦ የተደረገ ስም ነው። ከዚህ በተሳተ ደግሞ መምህራችን የጉባኤው ዋና ሰብሳቢ መጋቤ ብሉይ እኔ የተረፈውን ጥመሙን አቅንተው ጎደለውን ሞልተው ቢያስተካክሉ ደስ ይለኛል።
አመሰግናለሁ። ያው መጋቤ ምስጢር ያሉት ነው። ሌላ ተጨማሪ ሀሳብ የለም። እንዳያችኋቸው የቅኔ ባለሙያ የምስጢራት ባለቤት ናቸውና ያያችሁትን ይመስላል። ዋናው 318 ሊቃውንት በየጊዜው እንዘክራቸዋለን። የእነሱን ያክል ጉባኤ በእውነት ቤተክርስቲያኒቷን ተደራሽ ያደረገ ለትውልድ ያሻገረ ታላቅ ጉባኤ ስለሆነ ኒቅያ ጉባኤ ያንን እኛም እንደ መታሰቢያም ጭምር እንዲሆን አሁን ያለንበት የሊቃውንት ጉባኤ ደግሞ ያን ጊዜ ይነሱ የነበሩ ጥያቄዎችም ደግሞ አሁን ጭምር እየተነሱ ስለሆነ በተለይ በቀጥታ የአርዮስ ጠባይን የያዙ በአርዮስ ስም ባይጠሩም ነኝ ባይሉም በወቅቱ ይነሱ የነበሩ ጥያቄዎች አርዮስ ያነሳቸው የነበሩ ጥያቄዎች እየተነሱ በመሆናቸው የጉባኤ ቤት መምህራን ይህንን ተረድተው ይህንን አውቀው ልክ እንደዚያን ጊዜ መንፈስ ቅዱስን መሪ በማድረግ አጋዥ በማድረግ ልክ እንደነ አትናቴዎስ እንደ ሌሎቹ ቅዱሳን አባቶቻችን ርቱዓነ ሃይማኖት ቤተክርስቲያኗን ያቆዩት የእነሱን አይነት ጉባኤ እንዲሆንልን በመመኘት ብቻ ሳይሆን ከመመኘትም ባሻገር ሆኖ እንዲገኝ ካለን ፍላጎትና እውነት ነው ይህንን የጠራ ነው። በተጨማሪ ደግሞ ዝክረ ኒቅያ ዘንድሮ በጣም በዓለም ደረጃም በዓለም አብያተ ክርስቲያናትም ጭምር ይከበራልና ምናልባት በዚያን ጊዜ ተሳታፊ እንኳን ባንሆን እዚሁ ራሳችን የጉባኤ ሊቃውንት ጉባኤ ወይም ደግሞ መምሪያ ጉባኤውን ቤተክርስቲያኗን በመወከል የቤተክርስቲያኗን ሊቃውንት አይናማ መምህራንን ጠርቶ ይህንን ታላቅ ጉባኤ እንዲዘክረው ፍላጎቱም ስላለን ይህንን ያደረግነው ዋናው መጋቤ ምስጢር ብለውታል። ሁለተኛው ከ EOTC ከቤታችን የቀረበው ጥያቄ ምንድን ነው ግቡ ተብሏል። ያው ግቡ ቅድም በክቡር ጸሐፊያችን ሲነበብ እንደሰማችሁት አንደኛ ያለውን ማጽናት ነው፣ የጠመመውን ማቅናት ነው። ሁለተኛ ደግሞ የጠፉትን መፈለግ ነው። አሁን ሌላ ያለችበት የቤተክርስቲያናችን አሁን ያለችበት ሁኔታ ለእናንተ የተሰወረ አይደለም። ሁልጊዜ በየሚዲያችሁ የምትዘክሩት ስለሆነ ቤተክርስቲያናችን በአሁኑ ሰዓት የግድ ነው መወያየት የሚያስፈልገው ሆኖ በመገኘቱ ያስፈልገናል። መምህራኑ የቤተ ክርስቲያናቸው ጉዳይ የሚገዳቸው በመሆኑ በተጨማሪም እንደምታውቁት ሰው ሁሉ በየመንደሩ በየቤቱ ገብቷል፣ በየሸጡ በየሽንጥሮው ሂዷል። እስካሁን ያለን አንዲት ተስፋ የቀረችን የጉባኤ መምህራን የጉባኤ ቤት መምህራን ናቸው። እስካሁን በጉባኤ ቤት ከየት ነው የመጣኸው፣ የት ነው አድራሻ፣ መታወቂያ ምን ይመስላል ተብሎ የማይጠየቅበት እስካሁን እግዚአብሔር ያልነፈገን እግዚአብሔር ያልተለየው ጉባኤ ቤቶች ስለሆኑ እነዚህ መምህራን በዚህ ታላቅ አዳራሽ መጥተው ተሰባስበው በብፁዕ ቅዱስ ፓትርያርኩ በጠቅላይ ስራ አስኪያጁ ፊት የቅዱስ ሲኖዶስ አባላት በተገኙበት ለየት ያለ ጥያቄ ልክ እንደ ኒቅያ እውነት ደስ በሚል መልኩ ቤተክርስቲያናቸው እየደረሰባት ያለውን ነገ ከነገ ወዲያ ሊመጣ የሚችለውን አሻግረን አይተን አሻግረው አይቶም እነሱም ልዩ ውይይት ማድረግን ስለሆነ እቅዳችን ዋናው ግቦቹ ያለውን ማጽናት ነው። ከእንደገናም ደግሞ በየመንደሩ የተዘራውን የኑፋቄ ትምህርት አርሞ ለቅሞ እንክርዳዱን ያው ወደ እሳት መጣል ነው። ስንዴውን ደግሞ ያው የሚገባውን ቦታ ማከማቸት የሚገባ በመሆኑ ያው እያያችሁት ነው። አሁን ብዙም ዝርዝር ውስጥ ገብተን እገሌ እንደዚህ እያለ ነው፣ በዚህ አካባቢ እንዲህ እየተባለ ነው ማለት አንችልም። ጊዜውም አይደለም፣ ሰዓቱም አይፈቅድልንም። የጥሪያችንም ዓላማ እሱ አይደለም። ዋናው ግን እንድትረዱልን የምንፈልገው የተያዘው ዓላማ እጅግ በጣም ሰፊ ግብ ያለው ቤተክርስቲያኗን የማትረፍ ቤተክርስቲያኗን የማሻገር አሁን ያለችው ቤተክርስቲያን ሐዋርያት የሰበሰቧት ቤተክርስቲያን በክርስቶስ ደም የተዋጀች ቤተክርስቲያን ለነገው ለሚመጣው ትውልድ ጌታ እስኪመጣ ድረስ መትረፍ እንድትችል ወሳኝ ጊዜ ሆኖ ስላገኘ ነው። በዚህ ምክንያት ነው ጊዜውም ወደ ረክበ ካህናት እንዲሆን ያደረግነው። ምልአተ ሲኖዶሱ ሁሉም ብፁዓን አበው ሊቃነ ጳጳሳት በቅዱስ ፓትርያርኩ ርዕሰ መንበር የሚመራው ቅዱስ ሲኖዶስ ወቅቱ ስለሆነ ያን ጊዜ ከሊቃውንት የሚነሱ ጥያቄዎቹ ሊቃውንት ያዩቸው ሊቃውንት የመረመሯቸው ማጽደቅም ግዴታውም ስለሆነ ቤተክርስቲያኒቷ ያለችው በመምህራን ነው። መቼም አባቶቻችን ጳጳሳትም ቢሆኑ ማንኛውም ሰው ከጉባኤ ቤት ነው መገኛውና እነዚህ ጉባኤ ቤት ነቅ የሌለባቸው ርቱዓነ ሃይማኖት የሆኑ አባቶቻችን መሰባሰብ ግድ ነው ብለን ጠርተናል። ይሳካል፣ እግዚአብሔር ይረዳናል እና ሁላችሁም በጸሎታችሁ አስቡን። ፈለግ ነው አሁን ሌላ ያለችበት የቤተክርስቲያናችን አሁን ያለችበት ሁኔታ ለእናንተ የተሰወረ አይደለም። ሁልጊዜ በየሚዲያችሁ የምትዘክሩት ስለሆነ ቤተክርስቲያናችን በአሁኑ ሰዓት የግድ ነው መወያየት የሚያስፈልገው ሆኖ በመገኘቱ ያስፈልገናል። መምህራኑ የቤተ ክርስቲያናቸው ጉዳይ የሚገዳቸው በመሆኑ በተጨማሪም እንደምታውቁት ሰው ሁሉ በየመንደሩ በየቤቱ ገብቷል፣ በየሸጡ በየሽንጥሮው ሂዷል። እስካሁን ያለን አንዲት ተስፋ የቀረችን የጉባኤ መምህራን የጉባኤ ቤት መምህራን ናቸው። እስካሁን በጉባኤ ቤት ከየት ነው የመጣኸው፣ የት ነው አድራሻ፣ መታወቂያ ምን ይመስላል ተብሎ የማይጠየቅበት እስካሁን እግዚአብሔር ያልነፈገን እግዚአብሔር ያልተለየው ጉባኤ ቤቶች ስለሆኑ እነዚህ መምህራን በዚህ ታላቅ አዳራሽ መጥተው ተሰባስበው በብፁዕ ቅዱስ ፓትርያርኩ በጠቅላይ ስራ አስኪያጁ ፊት የቅዱስ ሲኖዶስ አባላት በተገኙበት ለየት ያለ ጥያቄ ልክ እንደ ኒቂያ እውነት ደስ በሚል መልኩ ቤተክርስቲያናቸው እየደረሰባት ያለውን ነገ ከነገ ወዲያ ሊመጣ የሚችለውን አሻግረን አይተን አሻግረው አይቶም እነሱም ልዩ ውይይት ማድረግን ስለሆነ እቅዳችን ዋናው ግቦቹ ያለውን ማጽናት ነው። ከእንደገናም ደግሞ በየመንደሩ የተዘራውን የኑፋቄ ትምህርት አርሞ ለቅሞ እንክርዳዱን ያው ወደ እሳት መጣል ነው። ስንዴውን ደግሞ ያው የሚገባውን ቦታ ማከማቸት የሚገባ በመሆኑ ያው እያያችሁት ነው። አሁን ብዙም ዝርዝር ውስጥ ገብተን እገሌ እንደዚህ እያለ ነው፣ በዚህ አካባቢ እንዲህ እየተባለ ነው ማለት አንችልም። ጊዜውም አይደለም፣ ሰዓቱም አይፈቅድልንም። የጥሪያችንም ዓላማ እሱ አይደለም። ዋናው ግን እንድትረዱልን የምንፈልገው የተያዘው ዓላማ እጅግ በጣም ሰፊ ግብ ያለው ቤተክርስቲያንቷን የማትረፍ፣ ቤተክርስቲያንቷን የማሻገር፣ አሁን ያለችው ቤተክርስቲያን ሐዋርያት የሰበሰቧት ቤተክርስቲያን፣ በክርስቶስ ደም የተዋጀች ቤተክርስቲያን ለነገው ለሚመጣው ትውልድ ጌታ እስኪመጣ ድረስ መትረፍ እንድትችል ወሳኝ ጊዜ ሆኖ ስላገኘ ነው። በዚህ ምክንያት ነው ጊዜውም ወደ ረክበ ካህናት እንዲሆን ያደረግነው። ምልአተ ሲኖዶሱ ሁሉም ብፁዓን አበው ሊቃነ ጳጳሳት በቅዱስ ፓትርያርኩ ርዕሰ መንበር የሚመራው ቅዱስ ሲኖዶስ ወቅቱ ስለሆነ ያን ጊዜ ከሊቃውንት የሚነሱት ጥያቄዎቹ ሊቃውንት ያዩቸው ሊቃውንት የመረመሯቸው ማጽደቅም ግዴታውም ስለሆነ ቤተክርስቲያኒቷ ያለችው በመምህራን ነው። መቼም አባቶቻችን ጳጳሳትም ቢሆኑ ማንኛውም ሰው ከጉባኤ ቤት ነው መገኛውና እነዚህ ጉባኤ ቤት ነቅ የሌለባቸው ርቱዓነ ሃይማኖት የሆኑ አባቶቻችን መሰባሰብ ግድ ነው ብለን ጠርተናል። ይሳካል፣ እግዚአብሔር ይረዳናል እና ሁላችሁም በጸሎታችሁ አስቡን። እግዚአብሔር ይስጥልን። የመጨረሻ ማሳሰብ ያለኝ እሱም ምንድን ነው? በቅድሚያ በእውነት በመምጣታችሁ እግዚአብሔር ይስጥልን። ቅድም አመስግኛለሁ፣ ደጋግመን የምናመሰግናችሁ። ሊቃውንቱ ጉባኤ ጠቅላይ ቤተ ክህነት ውስጥ ብዙ መምሪያዎች አሉ። ቅድም እንደነገርኳችሁ ከቅዱስ ሲኖዶስ ቀጥሎ ትልቁ የቤተክርስቲያኒቷ ጉባኤ ግን ይሄ ነው። ሊቃውንቱ ጉባኤ በተለይ ለብዙ ለብዙ ዘመናት ያክል በብሉይ ኪዳንም በሐዲስ ኪዳንም በተለይ በአብርሃ ወአጽብሃ ዘመነ መንግስት፣ በአፄ ዘርዓ ያዕቆብ፣ በላሊበላ ዘመነ መንግስት፣ ይልቁንም ደግሞ በዘመነ አፄ ምኒልክ ንጉሠ ነገሥት ኢትዮጵያ በ1900 የሚገርማችሁ ነገር የዋልድባ ቤተ ሚናስንና ቤተ ጣዕማን ሁለቱ የነበረውን ግጭት ለመፍታት ለማረም አንድነትን ለማስፈን ለመጀመሪያ ጊዜ አፄ ምኒልክ 47 ሊቃውንትን ይዘው የመሰረቱት ታላቅ ጉባኤ ነው። በኋላም በ1914 ዓ.ም. በልጃቸው በንግሥተ ነገሥታት ዘውዲቱ 35 ቁጥር ያላቸው ሊቃውንት የተመሰረተ በጣም ታላቅ ጉባኤ ነው። እስካሁን እጅግ በጣም ቤተክርስቲያኗን የሚጠቅም ምናልባት በአደባባይ ስለማንናገር እናንተም የአደባባይ ያለውን ስለማትረዱት እንጂ በ2000 ዓመተ ምህረት ሙሉ መጽሐፍ ቅዱስ በአማርኛ፣ በ2015 ደግሞ ለ9 ዓመታት ያክል ሲሰራ ሲታረም ሲታይ ሲመረመር የቆየው ቅዱስ መጽሐፍ ደግሞ በግዕዝ ለመጀመሪያ ጊዜ በኢትዮጵያ ለመጀመሪያ ጊዜ፣ ከዚህ ቀደም በተለያየ ቅጽ ነበረ። ብሉይ ኪዳን ለብቻው፣ ሐዲስ ኪዳን ለብቻው፣ ኢሳይያስ ለብቻው፣ እንደው ብሉይ ኪዳንም ራሱ 46 ብሉያት መጽሐፍ በተለያየ ነበርና እነዚያን አንድ አድርጎ ከዘፍጥረት እስከ ራዕየ ዮሐንስ ድረስ ያዘጋጀ ይህ ጉባኤ ነው። በጣም እና በእውነት ሁልጊዜ ትብብራችሁ እንዳይለየን ከኛ ጋር ሆናችሁ ቤተክርስቲያናችሁን በእውነት በጣም ከልዩ ልዩ ተኩላት እንድትጠብቁ አደራ እላለሁ። የመጨረሻና ሶስተኛ መልእክቴ ይህ ሚዲያ የሚደርሰው ሁሉ በዚህ ዩቲዩብ የምትመለከቱ ሁሉም ኢትዮጵያውያን የሚመጡት የጉባኤ ቤት መምህራን ናቸው። ሞላጫዎች አይደሉም። ሃይማኖታቸው የቀና ንጹሐን መምህራን ናቸው የሚመጡት፣ ንጹሕ ኢትዮጵያውያን። እና ገንዘቡ ቢያንስ ወይም ደግሞ ለልዩ ልዩ ትራንስፖርት የሚያስፈልገን በትንሹ ከ7 እስከ 9 ሚሊዮን ብር ያስፈልገናል። እንደምታውቁት በአሁኑ ሰዓት በመኪና ያው ብዙም ዝርዝር አያስፈልገውም፣ የምታውቁት ነው እናንተ። በአሁኑ ሰዓት ሰው በመኪና እየመጣ ስላይደለ ሁሉም አባቶቻችን መምህራን አይናማዎች ናቸው፣ እንቆች ናቸው። እንቁ ደግሞ በአግባቡ በእንክብካቤ መያዝ ስላለበት ትንሽ 1 ኪሎ ሜትር በእግራቸው እንዲሄዱ አንፈልግም። ከልዩ ልዩ ጠረፍ ኢትዮጵያ ሲመጡ የአየር ትራንስፖርት የሚያስፈልገን በመሆኑ ይህ ድምፅ የምትሰሙት ሁሉ ኢትዮጵያውያን አደራችሁን የተቻላችሁን በአውሮፓም፣ በአሜሪካም፣ በአውስትራሊያ፣ በየትኛውም ዓለም ያለ ኢትዮጵያዊ ስፖንሰር ቢሆንን። አሁን ቤተክርስቲያን የላትም እያልን አይደለም። ቤተክርስቲያን ባለቤት ናት፣ ራሷ ናት የምታዘጋጀው። እግዚአብሔር በጣም ለዚህ ጉባኤ ልዩ ዝግጅት አላቸው። ጠቅላይ ስራ አስኪያጁ ብፁዕ ቅዱስ ፓትርያርኩም እጅግ በእውነት በጣም በልዩ ሁኔታ እየጠበቁት ነው። ነገር ግን ለበረከት ተሳታፊ እንድትሆኑ ምዕመናን እህት ወንድሞቻችን፣ መምህራን የሚመጡትን ሊቃውንት እንደው በሚያስፈልገውን ሁሉ እንድትረዱን አደራ ለማለት እፈልጋለሁ። በተረፈ በመምጣታችሁ አሁንም ደግሜ ደጋግሜ መምጣት በጉባኤው ስም ማመስገን እፈልጋለሁ። እግዚአብሔር ይስጥልን። መልካም ሱባኤ ይሁን። ለብርሃነ ትንሣኤው በሰላም ያድርሰን።